የፈጠረው ሕዝብ በበደሉ ተጸጽተው ወደ እሱ ቢመለስ፣ ፊቱን ወደ ሕዝቡ የሚመለስ በሰማይና በምድር አምላክ የሆነውን እግዚአብሔር ሊለምን ከአዲስ አበባ ወደ ምድራችሁ መጥቻለሁ። የመጣውም ምድራችሁ አደጋ ውስጥ ሆኜ አይቼ ነው። በሰማያችሁ ላይ አጥፊ ተገልጧል። ሰውን መጥቶ ከጨረሰ በኋላ እጽዋታችሁን፣ እንስሳችሁን ሊመታ ያለ የጥፋት ልጅ፣ የአመፃ ልጅ ኃይል በምድራችሁ ላይ ተገልጧል። ይሄን እናንተ ልትመልሱት አትችሉም። ጠቢባን ሊመልሱት አትችሉም። መንግስታት ሊቋቋም አይችልም፣ ሊመልስ አይችልም። ከእግዚአብሔር የሆነውን እግዚአብሔር ብቻ ይመልሳል። ስለዚህ እግዚአብሔር ይህን ቁጣ ከምድራችሁ እንዲመለስ፣ ሞት ከምድራችሁ እንዲመታ፣ ጥፋት ከእናንተ ሕይወት ላይ እንዲመታ ልጸልይላችሁ ወደዚህ መጥቻለሁ። እጸልያለሁ። ሰው የሆነ መስማት ቢያቅተው እነዚህ እጽዋቶች ይሰማሉ፣ እነዚህ እንስሳዎች ይሰማሉ፣ እነዚህ ተራሮች ይሰማሉ፣ እነዚህ ሰማያቶች እግዚአብሔርን ይሰማል። ሰማያት አንድ ቀንም ቀለም ቀቡኝ ብላ አታውቅም፣ እግዚአብሔርን ስለምታውቅ። እናንተ የምትኖሩባት ምድር አንድ ቀንም ኪሎ ከብዳችኋልና ኪሎአችሁን ቀንሱ አላለችም። አምላካችሁ እግዚአብሔር ይሄን አድርገው ሰው ሁናችሁ ተፈጥራችኋል፣ ግን በበደላችሁ ወደ ጥፋት ገብታችኋል። አመፃችሁ በእግዚአብሔር ፊት ታይታለች። ኃጢአታችሁ በእግዚአብሔር ፊት ታይታለች። ንስሐ ግቡ፣ ተመለሱ። የጥፋትን መንገድ ተዉ፣ ወደ እግዚአብሔር ተመለሱ። እርስ በራሳችሁ አንዱ የአንዱን ሥጋ አይብላ፣ አንዱ የአንዱን ደም አይፍሰስ። እግዚአብሔር ተቆጥቷልና፣ እግዚአብሔር እጅ ለጥፋት ተዘርግታለችና። ስለዚህ ወንድሜ ከመንገድ ተመለስ፣ ከኃጢአት ተመለስ። እግዚአብሔር ምሕረት ሊያደርግ እጁን ዘርግቷልና። ሰማይና ምድር የምትገዛ ልዑል እግዚአብሔር ሆይ፣ መጽሐፍ እንዲህ ይላልና ብትመለሱ እኔም እመልሳችኋለሁ። ከጥፋታችሁ ብትመለሱ፣ ወደ እኔ ብትመለሱ እንደገና እጄን እዘረጋለሁ፣ ምሕረትም አላለቀችም ያልክ የሰማይ አምላክ እግዚአብሔር፣ ምድር በአመፃ ተሞልታለች፣ ትውልድ በክፋት ተሞልቷል። ወንድሙ የወንድሙን ደም ይጠጣል፣ እህት የእህቷን ደም ትጠጣለች። ከተፈጠረው ውጭ በሜዳ ላይ ወድቋል። ስለዚህ አምላካችን እግዚአብሔር ሆይ ምሕረትን እንድታደርግ ይቅርታህን እንለምናለን። ዛሬ አንተ ለሰው ልጆች በመስቀል ላይ አሳልፈህ በሰጠው ብቸኛ በሆነው፣ ብቻውን በመስቀል ላይ በሞተው፣ የሞትን ኃይል ባጠፋው፣ ስለ ሰው ልጆች ኃጢአት በመስቀል ላይ በተሰቀለው በልጁ በኢየሱስ ክርስቶስ ስም ምሕረትን እለምናለሁ። የሰማይ አምላክ የምድር ዳርቻ ገዥ እግዚአብሔር ይቅርታህ ብዙ ናትና፣ ስለዚህ ሕዝብ እግዚአብሔር ልጅ ሆይ ልጅህ በመስቀል ላይ እርቃኑን ተሰቅሏልና አቤቱ በናዝሬቱ በኢየሱስ ክርስቶስ ስም ዛሬ ምሕረትን እዚህ ምድር ላይ እንድታደርግ እለምናለሁ። የሰማይ የምድር ዳርቻ ፈጣሪ እግዚአብሔር ወንድሜ ሆይ እኔ ብር የለመንኩ አይደለም፣ ነፍስህ ከሲኦል እንድትመለስ የለመንኩ ነው። እኔ የለመንኩ ያለው ከእብደት እንድትመለስ ነው፣ ከጥፋት እንድትመለሱ ነው። ለምን ትሞታላችሁ? ሞታችሁን የሞተላችሁ አለ። ለምን ትሞታላችሁ? ሞታችሁን ሞቶላችኋል ኢየሱስ። ለምን ትጠፋላችሁ? እግዚአብሔር ልጁን ለጥፋታችሁ አሳልፎ ሰጥቷል። ንስሐ ግቡ፣ ተመለሱ፣ ተመለሱ። መዳን በሌላ በማንም የለም። ሊመጣ ካለው ቁጣ ማንም ሊመልስ አይችልም። መንግስት አይመልስም፣ መሳሪያ አይመልሰው፣ የምታመልከው ጣዖት አይመልሰው። እግዚአብሔር ቁጣ በትር አዟል። ዛሬ ንስሐ ብትገቡ ብትመለሱ ይቅር ሊላችሁ ምሕረት ሊያደርግላችሁ በመስቀል ላይ ስለ እናንተ የተሰቀለ የሞተ የተቀበረ በሦስተኛው ቀን ከሙታን የተነሳ ዛሬም በአብ ቀኝ ነው፣ ስለ ምድር ይማልዳል። ተመለሱ፣ ንስሐ ግቡ። መዳን በሌላ በማንም የለም። ሰው እንዲድን በምድር ላይ የተሰጠ ሌላ ስም የለም። እውነትም ሕይወትም መንገድም እርሱ ነው። ወንድሜ ተመለስና ከሞት አምልጥ።
እህቴ ተመለሽና ከሞት አምልጥ። እግዚአብሔር መድኃኒት አድርጎ ሰጥቷል። እግዚአብሔር መፍትሄ አድርጎ የሰጠው ልጁ ኢየሱስ ክርስቶስ ነው። መዳን በሌላ በማንም የለም። ኢየሱስ ክርስቶስ ከሰማይ ወርዶ፣ ከሰማየ ሰማያት ወርዶ፣ በቅድስት ድንግል ማርያም በመንፈስ ተጸንሶ፣ እንደ አንተ በቅድስት ማኅፀን ወጥቶ፣ ስለ አንተ ኃጢአት ተሸክሞ በመስቀል ላይ እርቃኑን ተሰቅሏል። ከሱ በቀር መዳን የለም። ሁለት መንገድ የለም። መንገድ አንድ ነው። ሕይወት አንድ ነው። ዛሬ ብትመለስ፣ ንስሐ ብትገባ፣ ይቅርታ ብዙ ነውና ከኃጢአት ሊመልስ፣ የዘላለም ሕይወት ሊሰጥ ዛሬም በመካከል ቆሟል። የመታደስን ዘመን እንዲያመጣልን፣ እንደገና ምድራችሁን እንዲጎበኝ፣ እንደገና እጽዋታችሁን እንዲጎበኝ፣ እንደገና ከሞት እንድትመለሱ ዛሬ ንስሐ ግቡ፣ ተመለሱ። የእግዚአብሔር መዳን ለእናንተና ለምድራችሁ ነውና፣ ለእናንተ ነውና፣ ለዘራችሁ ነውና። በእውነት እግዚአብሔር አምላክ ነው፣ ምሕረት ያደርጋል የምትሉ ሁላችሁ ባላችሁበት እጃችሁን አንስታችሁ አምላኬ ሆይ እባክህ ማረኝ በሉ ከኔ ጋር። እኔ ምሕረቱን እጠይቃለሁ። እኔ ምሕረቱን እጠይቃለሁ። አምላክን የምታውቁ እጃችሁን አንስታችሁ ከአጥፊ ጋር እንዳትጠፉ፣ ከአመፃ ጋር እንዳትጠፉ አቤቱ ማረኝ በሉ። አቤቱ ማረን፣ አቤቱ ማረን፣ አንተን በድለናልና ኃጢአታችን በፊትህ ተገኝቷልና ዛሬ ንስሐ እንገባለን። ማረን፣ ይቅር በለን፣ እግዚኦ ማረን፣ ወደ አንተ እንመለሳለንና አንተ መልሰን፣ ከበደላችን አንጻን፣ የዘላለም ሕይወት ስጠን። ይሄን በምትወደው ስለኛ በመስቀል ላይ በሰጠው በአንድ ልጅ ደም ለምነናልና ይቅርታ ስላደረክልን፣ ምሕረት ስላደረክልን እናመሰግናለን። አሜን፣ አሜን። ይሄ ምልክት ይሆንላችኋል። እግዚአብሔር አምላክ እግሬ ከዚች ቦታ ስትወጣ፣ ከሩቅም ከቅርብ ያላችሁ ስሙ፣ በመብረቅ ይወርዳል፣ አጥፊውን ይመታል፣ ሞትን በሞት ይመታል። ከምድራችሁ ላይ ወባ ይመታል፣ ካንሰር ይመታል፣ HIV ይመታል። በደንብ አድርጋችሁ ስሙ። እግዚአብሔርን የምትፈሩ ከሚመጣ ቁጣ ታመልጣላችሁ። ሞት ደጃችሁን አይነካም። እግዚአብሔር ሞትን ይገላል። እግዚአብሔር ወባን ከምድራችሁ ይመታል። በደንብ አድርጋችሁ ስሙ። ከዚህ በኋላ ሰርታችሁ ለሐኪም ቤት አትገብሩ። ሰርታችሁ ለመድኃኒት አትገብሩ። ሰርታችሁ ትኖሩበታላችሁ። ምሕረት አድርጋለሁ ብለዋልና ምሕረቱ መዳን ታመጣለች። አሜን። በሆነው በኢየሱስ ክርስቶስ ስም አሜን።
ተባረኩ። እግዚአብሔር ይባርካ።